ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። እነሆ የቻናላችን ዜናና የመረጃ ሰዓታችን ላይ ተገናኝተናል። ጤና ይስጥልን። የነጻ ሚዲያ የዜና ሰዓታችን ላይ እንደ መገኘታችን ምን ምን ርዕሰ ጉዳዮችን እንዳስሳለን? የመንግስት ኮሙኒኬሽን አገልግሎት ያወጣውን መረጃ ይዘናል። ህወሓት የጦር ወንጀል ፈጽሟል ይለናል የኢትዮጵያ ፕሬስ ድርጅት። ሱዳን በካርቱም የሚገኘውን የኢትዮጵያን ኤምባሲ ለማብራሪያ መጥራቷን ሰምተናል። በቆይታችን ሌሎች ዜናዎችንም አካተናል። ከእኛ ጋር እንድትሆኑ እየጋበዝን ወደ ዜናዎቻችን እናልፋለን። አሸባሪው ህወሓት ዓለም አቀፍ ድንጋጌዎችን በመጣስ ህጻናትን ለጦርነት በመመልመል ማሳተፉ የጦር ወንጀል እየፈጸመ መሆኑን የህግ መምህርና ጠበቃ የሆኑት አቶ ቸርነት ሆርዶፋ መግለጻቸውን የኢትዮጵያ ፕሬስ ድርጅት ገልጿል። አቶ ቸርነት ሆርዶፋ ለኢትዮጵያ ፕሬስ ድርጅት እንደገለጹት የ1949ን የጄኔቫ ስምምነትን ጨምሮ በሌሎችም ዓለም አቀፍ ድንጋጌዎች ህጻናትን ለወታደር መመልመል የጦር ወንጀል እንደተፈጸመ የሚያስቆጥር መሆኑ ተደንግጓል። አሸባሪው ህወሓት ግን እነዚህን ዓለም አቀፍ ድንጋጌዎችን በመጣስ ህጻናትን በጦርነት እየማገደ ስለሆነ የጦር ወንጀል እንደፈጸመ ይቆጠራል። ህጻናትን በጦርነት ማሳተፍ በዓለም ላይ ችግር መሆኑ ታውቆ እንደ አውሮፓውያን አቆጣጠር በ1949 በጄኔቭ ስምምነት አንቀጽ 50 ላይ ህጻናትን ለወታደርነት መመልመል ክልክል ነው ተብሎ ተደንግጓል ያሉት አቶ ቸርነት ይህን ተከትሎ እንደ አውሮፓውያን አቆጣጠር በ1977 በወጡ የስምምነት ሁለት ፕሮቶኮሎች ከ15 ዓመት በታች የሆኑ ህጻናትን ለውትድርና መመልመልም ሆነ ለግጭት መጠቀም ወንጀል ነው ተብሎ ተደንግጓል። በተጨማሪም በ1989 የወጣውን የህጻናት ኮንቬንሽን፣ የ1998ቱን የዓለም አቀፉ ፍርድ ቤት ማቋቋሚያ ድንጋጌና የአፍሪካ ቻርተርን ጨምሮ በሌሎችም ዓለም አቀፍ ህጎች ህጻናትን ለወታደርነት መመልመል የጦር ወንጀል እንደተፈጸመ የሚያስቆጥር መሆኑን ተደንግጓል ብለዋል። ከዚህ ቀደም የመን፣ ኡጋንዳ፣ ኮንጎ፣ ኮሎምቢያን ጨምሮ በብዙ አገራት ላይ ድርጊቱ መፈጸሙ አስታውሰው የተባበሩ መንግስታት ድርጅት የጸጥታው ምክር ቤትም ጉዳዩ ስላሳሰበው ብዙ ጊዜ የውሳኔ ሀሳብ ሰጥቷል ብለዋል። አሁን ላይ አሸባሪው የህወሓት ቡድን ህጻናትን በጦርነት በማሳተፍ እነዚህን ዓለም አቀፍ ድንጋጌዎች እየጣሰ ስለሆነ የጦር ወንጀል እንደፈጸመ ይቆጠራል ያሉት ባለሙያ ኢትዮጵያም የአሸባሪ ቡድኑን አባላት በጦር ወንጀል መክሰስ እንደምትችል አክለዋል። ትላንትና የዚሁ አሸባሪ ቡድን ቃል አቀባይ የሆኑት አቶ ጌታቸው ረዳ ሲናገሩ እንደነበረው ከሆነ እኛ የሰው ችግር የለብንም የመሳሪያ እንጂ ሲሉ ተደምጠዋል።
በገፍ ሰው አስገብተን human wave የሚባለው ባይዘው የአንደኛ ዓለም ጦርነት ላይ ሁሉ የሚጠቀሙበት የነበረ ነው። በገፍ ሰው ታስገባና የሚያልቀው አልቆ በተኩስ ለማባከን ሲባል ሰው ተኩስ ላለማባከን ሲባል ሰው የምታባክንበት ውጊያ ነበር። ይሄ ወጣት የትግራይ ወጣት ከትምህርት ገበታው ተፈናቅሎ ከዩኒቨርሲቲ ከስራው ሐኪሞች ሳይቀር ክላሽ አንጠልጥለው ለትግራይ ነጻነት የሚዋደቁለት ሁኔታ ነው ያለው። ሰራዊታችን ህዝባዊ ሰራዊት ይሄ።
የሚቀጥለው መረጃችን የመንግስት ኮሚኒኬሽን አገልግሎት ወደ ሰጠው መግለጫ እናልፋለን። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ይለናል የመንግስት ኮሚኒኬሽን አገልግሎት። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነውም ብለዋል። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተውን ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱ ተሰምቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጭ የዘረጋቸውን እጆች ዛሬም ድረስ አላጠፈም።
ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣ ጥሪ እናቀርባለን ይላል የመንግስት ኮሚኒኬሽን አገልግሎት በመግለጫ። ሌላኛው መረጃችን ኦፌኮ ሐዘኑን ገለጸ ይለናል። ኦፌኮ በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነትና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ ማዘኑን ገልጿል። በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹም ጠይቋል። የኦሮሞ ፌዴራል ኮንግረስ ወይም ኦፌኮ አገራችንን ለከፍተኛ ሰብአዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ኪሳራ የዳረጋትን ጦርነት ዳግም በሰሜን ኢትዮጵያ በማገርሸቱና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ ማዘኑን ገልጿል። ፓርቲው በዛሬው ዕለት ባወጣው መግለጫ የእነዚህን ግጭቶች መባባስና መቀጠል ህዝቡን ዳግም ለከፋ ሞትና መፈናቀል የሚዳርግ ከመሆኑ ባሻገር ለንብረትና መሰረተ ልማቶች ውድመት የተዳረጉ አካባቢዎችን ለበለጠ አለመረጋጋት ይዳርጋል ብሏል። ጦርነት ለኢትዮጵያ ውስብስብ የፖለቲካ ችግሮች መፍትሄ ሊሆን እንደማይችል የገለጸው ኦፌኮ እነዚህ ችግሮች በዘላቂነት ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑ ጽኑ እምነት እንዳለው አስታውቋል። ስለዚህም በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠይቋል። በተጨማሪም በግጭት በተጎዱ አካባቢዎች ሁሉ ተጨማሪ ሞትና የዜጎች መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ መልኩ እንዲረባረብ ጥሪም አቅርቧል። ዓለም አቀፉ ማህበረሰብ በመላው ኦሮሚያ የተስፋፋውን ጦርነት ለመፍታት ቀርቶ እውቅና ሊሰጠው አለመቻሉን እንዳሳሰበው የገለጸው ኦፌኮ በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጿል። በመሆኑም የዲፕሎማቲክ ማህበረሰብ እየተባባሰ ያለው ግጭት በአስቸኳይና ሰላማዊ በሆነ መንገድ በድርድር እንዲፈታ ሁኔታዎችን እንዲያመቻቹ ጠይቋል። በመጨረሻም ፓርቲው ከኢትዮጵያ ሕዝብ፣ ገዢው ፓርቲን፣ ተቃዋሚ ፖለቲካ ፓርቲዎችን፣ የሚዲያ ተቋማትን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ግጭቱን ከሚያባብሱ ንግግሮች እንዲታቀቡና ችግሩን ለማርገብና ለመፍታት በአንድነት ድምፅ እንዲተባበሩ ጥሪውን አቅርበዋል። ሌላኛው መረጃችን ደግሞ የፖለቲካ ፓርቲዎች የጋራ ምክር ቤት ወዳወጣው መግለጫ እናልፋለን። የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ እንዳይገቡ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቀረበ ይለናል መረጃችን። የምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ ከአል ዐይን አማርኛ ጋር ባደረጉት ቆይታ የውጭ ኃይሎች ከኢትዮጵያ የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲከተሉ ጠይቀዋል። ዓለም አቀፉ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነትን በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት የበኩሉን ድርሻ እንዲወጣም ነው ምክር ቤቱ የጠየቀው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አየር ኃይል የኢትዮጵያ አየር ክልልን ጥሶ የገባውን አውሮፕላን መትቶ መጣሉን እንደሚደግፍም ገልጿል። ለሶስተኛ ጊዜ የተቀሰቀሰውን ውጊያ የጀመረው ህወሓት ነው ሲልም ምክር ቤቱ በመግለጫው አመላክቷል። የሚቀጥለው መረጃችን ደግሞ ተመድ ወዳወጣው መረጃ እናልፋለን። በሰሜን ወሎ ዞን 30 ሺህ ሰዎች መፈናቀላቸውን ተመድ አስታወቀ ይለናል መረጃችን። በኢትዮጵያ ዳግም በተቀሰቀሰው ውጊያ ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መዳረጋቸውን የተመድ ቃል አቀባይ ስቴፈን ዱጃሪክ ትላንት በሰጡት ዕለታዊ መግለጫ አስታውቀዋል። በተመሳሳይ ሁኔታ በአፋር ክልል ካሉ ሶስት ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሳቸው የመንግስታቱ ድርጅት የገለጸ ሲሆን ይህም የሰብአዊ እርዳታ ፍላጎቱን እንደጨመረው መጥቀሱን ኢትዮጵያን ኢንሳይደር ዘግቧል። በትግራይ ተቋርጦ የነበረው የሰብአዊ ድጋፍ ዳግም መጀመሩን የተባበሩ መንግስታት ድርጅት በመግለጫው አስታውቋል። የድርጅቱ የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ እንደ አውሮፓውያን አቆጣጠር ነሐሴ 29 ቀን 2022 ዓ.ም ባወጣው መግለጫ የአገረሸውን ጦርነት ተከትሎ ከነሐሴ 24 2022 ጀምሮ የሰብአዊ እርዳታ መቋረጡን ገልጾ ነበር። ነሐሴ 30 ቀን 2022 ዓ.ም የድርጅቱ ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክ በሰጡት ዕለታዊ መግለጫና ኦቻ እንዳረጋገጠው የሰብአዊ እርዳታው ዳግም መዳረስ ጀምሯል ብሏል። ኦቻ ባወጣው መግለጫ እኛና ሌሎች መንግስታዊ ያልሆኑ ድርጅቶች የጸጥታ ሁኔታ በፈቀደው መጠን ሰብአዊ ድጋፍ ማድረጋቸውን ቀጥለዋል ብሏል። ይህንን የኦቻ መግለጫ በንባብ ያቀረቡት ስቴፋን ዱጃሪችም በአፋርና አማራ ክልሎች ስላለው ወቅታዊ ሁኔታ ማብራሪያ ሰጥተዋል። በአፋር ክልል ከያሎና ጉሊና ወረዳዎች በሺዎች የሚቆጠሩ ሰዎች በአካባቢያቸው በተቀሰቀሰው ግጭት ምክንያት ተፈናቅለዋል። ከአማራ ክልል አዋሳኝ በሆነ የጭፍራ አካባቢም በተመሳሳይ መልኩ ሰዎች መፈናቀላቸውን ገልጸዋል። በአማራ ክልል በሰሜን ወሎ ዞን በጃራ የመጠለያ ጣቢያ ተጠልለው የነበሩ 30,000 ያህል ተፈናቃዮችም ለሁለተኛ ጊዜ መፈናቀላቸውን ተናግረዋል። በደቡብ ወሎ ዞን ደሴ ከተማም መፈናቀሎች መኖራቸውን ጠቅሰዋል። ቃል አቀባዩ ሁሉም ተፋላሚ ኃይሎች ዓለም አቀፍ የሰብአዊ ሕግጋትን መሰረት በማድረግ ንጹሐንንና የንጹሐን መገልገያ የሆኑትን እንዲጠብቁ፣ ንጹሐን ደህንነታቸው ወደሚጠበቅበት ስፍራ እንዲሄዱም እንዲፈቅዱላቸው ጥሪ አቅርበዋል። የሚቀጥለው መረጃችን ሱዳን ለማብራሪያ የጠራችው አምባሳደር ይለናል። ማንን ይሆን የጠራችው? ሱዳን በካርቱም የሚገኙትን የኢትዮጵያን አምባሳደር ለማብራሪያ መጥራቷ ተሰምቷል። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያ አየር ክልልን በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረውን አውሮፕላን መምታቱን ተናግረው ነበር። በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣውን መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛዎች አረጋግጠዋል ተብሏል። የሚቀጥለው መረጃችን ሩሲያን ወደሚመለከት ይሆናል። ሩሲያ ወደ አውሮፓ ጋዝ መላክ አቋረጠች ይለናል። የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። ይህ በእንዲህ እንዳለም ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራቱ ከትብብር ይልቅ ጎራ ለይተው እንዲሰለፉም እያደረገ ይገኛል። አሜሪካና የአውሮፓ ህብረት በሩሲያ ዩክሬን ጦርነት ላይ በተለያዩ መንገዶች በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክል አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ህብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም ሞስኮ ነዳጇን በሚፈለገው ልክ አለመላኳን ሮይተርስ ዘግቧል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጅየም እና ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸው ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሰዋል። ሩሲያ ለጀርመንና አካባቢው ነዳጅ ስታስተላልፍበት የነበረውን ኖርድ ስትሪም የተሰኘውን ነዳጅ ማስተላለፊያ ከዛሬ ጀምሮ ለቀጣዮቹ 4 ቀናት በጥገና ምክንያት ነዳጅ መላክ እንደማይችል አስታውቃለች። ሩሲያ ለተለያዩ የአውሮፓ ሀገራት ነዳጅ መላኳን በተለያዩ ምክንያቶች እየቀነሰች ሲሆን የነዳጅ እጥረት ያጋጠማቸው የአውሮፓ ሀገራት ደግሞ ኢኮኖሚያቸው በዋጋ ግሽበት እየተጎዳ ይገኛል። የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።